በለው ኧረ በለው።
የአድዋ ድል የሁሉም ከፍታችን ማሳያ ሆኖ ዘመናትን ተሻግሯል። የአድዋ ድል በጋራ ስንቆም ማሸነፍ እንደምንችል ያሳየንበት፣ የሕይወት ፍልስፍናችን የተቃኘበትና ኢትዮጵያዊ አንድነት ጎልቶ የታየበት የሁላችንም ድል ነው። አድዋ የኛ ነው።
ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆነው ሰው የጠፋለት ተው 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 ተው።
ከአድዋ ድል ጀርባ ያሉ እውነታዎችና ፍልስፍናዎቻችን ከሙዚቃ፣ ከቅኔ እንዲሁም ደግሞ ከአዳራሽ ውይይት ባለፈ ከአድዋ ድል ጀርባ ያሉ ሚስጥሮችን በኑሮ ልንጠቀምበት ይገባል።
ላይ በየወንዙ በየሸንተረሩ።
አድዋ ሲነሳ ትልቅ የአስተሳሰብ ከፍታ የታየበት፣ ከድሉ ጀርባ ብዙ እውነታዎችን የምናነሳበት ድላችን ነው። የእኛ ብቻ ሳይሆን የአፍሪካውያን ድል ነውና በተለይ የአድዋ መሪ የነበሩት አጼ ሚኒሊክ ሲነሱ ብልህ የሆነ የጦር መሪነታቸው፣ ብልህ የሆነ የሀገር መሪነታቸው፣ ለሀገር የቆሙ ሀገርን ያስቀደሙ መሪ እንደሆነ ይታወቃልና ከአድዋ ጀርባ ያለውን አስተሳሰብ አንተ እንዴት ታየዋለህ?
ከአድዋ ጀርባ የነበረው አስተሳሰብ የሚልቀው ወይም የሚበልጠው ፍሬ ሀሳብ ብዬ የማምነው እኔ የነበረው አንድነት ነው። ያ አንድነት በደንብ አድርጎ ልዩነትን የተገነዘበ ነው። ልዩነትን የተገነዘበ ማለት በምን አይነት ጉዳይ ላይ ከመሪዬ በተቃራኒ እቆማለሁ፣ በምን አይነት ጉዳይ ላይ ከመሪዬ ጋር አብሬ እቆማለሁ የሚለው ጉዳይ በዘመኑ የነበሩ በርከት ያሉ መሳፍንትና ባላባት በማይካድ ሁኔታ የንጉሠ ነገሥቱ ደጋፊዎች ናቸው ወይም የንጉሠ ነገሥቱ አፍቃሪዎች ናቸው። ግን በዛ ጊዜ ያኮረፉም አልነበሩም ማለት አይቻልም። ያኮረፉም ነበሩ። ባኮረፉትም ንጉሱም ባኮረፏቸውም ንጉሱም በሚወዳቸው መካከል ግን አንድ የጋራ ጉዳይ አለ። ሀገር የምትባል ሁሉም ወገን የማይደራደርባት፣ ሁሉም ወገን አንዱ ከአንደኛው ተነጥሎ ለአንደኛው አሳልፎ የማይሰጥበት ወይም ደግሞ የአንደኛው ጉዳይ ነው የማይልበት። ያ ጉዳይ እስከምን ድረስ ሄዷል? እንታረቅና አብሬው ልዋጋ ብለው ደብዳቤ እየጻፉ መንገድ ላይ ትግሉን የተቀላቀሉ ወይም መንገድ ላይ የአርበኝነት ጉዞውን የተዋሃዱ ትልልቅ የጦር መኮንኖች ነበሩ። ስለዚህ አንደኛው ነገር ይሄ ነው። ሁለተኛው ነገር ደግሞ የነበረን ጉዳይ ለረዥም ዘመን ዘልቆ የቆየ ጉዳይ የጋራ የሆነ አንድነታችንን እናውቀዋለን። ማለት ህዝቡ እንደ ህዝብ ብሔራዊ ጥቅሜ ይሄ ነው ብሎ ያውቃል። ህዝቡ እንደ ህዝብ መሪውን አሜን ብሎ ሊታዘዝባቸው የሚችላቸውን ነጥቦች በደንብ ለይቷቸዋል። ስለዚህ አገርን የሚወር፣ ሃይማኖትን የሚያስቀይር፣ ሰውን ከሰው በታች የሚያደርግ አንድ የሆነ ጉልበተኛ ኃይል ወደኛ እየመጣ ነው ሲባል ያንን በጋራ ነው የምናስቆመው ብሎ በጋራ የቆመበት ነውና ረቂቅ ፍልስፍና ያለው እዚህ ጋር የጋራ ጉዳይን ለይቶ አውቆ ለጋራ ጉዳይ አብሮ መቆም ላይ።
መሪና ተመሪ በትክክል የተግባቡበት፣ በአንድ ዓላማ በአንድ ግብ የተሰለፉበት ነው። ያ ማለት መሪውና ተመሪው ወይም ተመሪዎቹ እርስ በርሳቸው ፖለቲካ አመለካከት ልዩነት በዚያ ላይ በነበራቸው አጠቃላይ እይታ ወይም በዛ በመሳሰሉ አይታል ነበራቸው። ነገር ግን በዛ ሰዓት የጣሊያን ወረራ ተከስቶ ጣሊያን አይቀሬ ሆኖ አዋጅ በሚታወጅበት ጊዜ የተነገረው ሶስት ነገር ነው። አንዱ ሀገርህን ልታጣ ነው የሚል ነው። ደግሞ ከመኖሪያነት ያለፈ እሱን ተከብሮበት የሚኖር በኩራት መሆኑን በትክክል የሚረዳ ማህበረሰብ ነበር። ስለዚህ አንድ በሚል ጉዳይ ልዩነት የነበረው የመሳፍንትም አልነበረም፣ ከራሴ ጋርም አልነበረም። ስለዚህ ሀገር የሚለው ነገር አንዱ እሱ ነበር። ለምሳሌ ሀገር የሚለው ነገር በሁሉም ስሜት ውስጥ አለ። ሁለተኛ ደግሞ ማንነትህን፣ ባህልህን፣ እምነትህን ታጣለህ ተብሎ ነበር። ስለዚህ ማንነት ላይ የመጣ ነው። ማንነት ላይ፣ አስተሳሰብ ላይ፣ እምነት ላይ የመጣ ነው። ያኔ የእምነት ማህበረሰብ ነበር።
እምነቱም የሃይማኖቱም የባህል እሱ የሚያከብር ማህበረሰብ ነበር። ስለዚህ እሱን defend በማድረግ አንጻር ማንም
ከአድዋ ጀርባ እንግዲህ የምናየው ትልቅ ኢትዮጵያዊነት ነበር። ምንድን ነው ብለን ካሰብን አንደኛ ኩራት ነው። ትልቅ pride፣ በራስ የመተማመን፣ በራስ የመኩራት፣ ራስ አሳንሶ ያለ ማለት ነው። ያኔ ገዢ ቀለም ብቻ ሳይሆን ሌላም ሲመጣ እኮ አይ እኔ ነጭ ነኝ፣ ሁሉም ላይ ጥቁር ለመግዛት ደግሞ የበላይነት ያለኝ ነው አይደል? ያኔ የነበረው ትውልድ ግን የኮራ እንደውም ነጭ ምንድን ነው በታሪክም በባህልም በእምነትም የበለጠ ሁሉም ከማንም ያነሱ ማንም ስሜቶች አሉ። ያ pride አንድ ነገር ነው። ሁለተኛ መተባበር የሚችል፣ ያን የተባበረው ደግሞ እርሱ አስቦ እንጂ ተባበረ አይደለም። በጦርነት ሲነሳ በአዋጅ ነው የተነሳው፣ ተለፍቶ ብቻ አይደለም። አገር ግዴታ ነው። ድማውን ወፉን ወፈሩን ብሎ የሚነሳ እና ሁሉም የሚናገር ያለውን የሚያካፍል አንድ ሰው ይህን የተባበረ ስሜት ደግሞ ራሱ የሚፈጥረው እንጂ የሚያስገድበት መንግስት ይሄን አድርግ፣ አንተ ድርሻ ይሄ ነው ብሎ አይደለም።
አድዋ ላይ የነበረው ትልቁ የምርጫ ጉዳይ ነው። ያ ምርጫ ጉዳይ ደግሞ ምንድን ነው? ያ ምርጫ ኢትዮጵያ የጋራ ሀገራችን ናት፣ ስለዚህ በጋራ ነው ዋጋ የምንከፍለው የሚለው አስተሳሰብ ሁሉም ዘንድ ከፍ ብሎ ስለታየ ነው።
ጥሪም ተደረገ፣ ጠሪም ተጠሪም የአመለካከትም እምነት አንድነት ስለነበራቸው ለጥሪው በጎ ምላሽ ሰጠ። እኔ ቴዲ አፍሮ ከሚዘፍናቸው ዘፈኖች ውስጥ ወይ ባልለው ያኔ እኔ አልሆንም ነበር እኔ የሚለው አለ። በቃ the whole concept ይሄ ነው። እኛ አሁን ያለነው እኛ አንሆንም ነበር። አንዳንዶች በነገራችን ላይ አንዳንድ ጊዜ የድህነታችንን ጥልቀት ያዩና ምናልባትም በቅኝ ግዛት ተገዝተን በነበር ኖሮ የሚሉ ሁሉ ታገኛለህ። በነገራችን ላይ በዘመነ ቅኝ ግዛት ያኔ ያ ድል ሳይገኝ ቀርቶ ጣሊያኖች በዛን ጊዜ አሸንፈውን ወይም ለተጨማሪ 10፣ 20፣ 30፣ 40 ዓመታት እዚህ ሀገር ላይ ቢሆን ኖሮም የጀመሩት ጅምር ምን ነበር? በሃይማኖት መከፋፈል፣ ህዝብን በብሔር መከፋፈል፣ በቋንቋ መከፋፈል ለንጉሱ በዛ ሰዓት symbol ነበር። በነገራችን ላይ የሀገር የአንድነት ዘውድ የምትለው ነገር የአንድነት እንደ ኢትዮጵያ የመቆም ባንዲራው እንደ ሀገር የመቆማችን የአገራዊ አንድነታችን መገለጫ symbol ነበር። በሱ ሁሉ በአንድ እንዳይሰባሰብ ይከፋፍሉ የነበረበት ወቅት ነበር። ስለዚህ የጠሪና ተጠሪ መግባባት ውጤት ነው ብዬ ነው የማስበው።
ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ፣ ሀገር በወገን እንዴት ይረታ? ፍቅር በነገር እንዴት ይፈታ?
የአድዋ ድልና ማይጨው ላይ የደረሰብን ሽንፈት ሁለቱ አሁን ላይ ልንማርበት የሚገባ ነው ብዬ አስባለሁ። አድዋን ድል ስናደርግ ሁሉም ነገስታት ከያሉበት ካኮረፉበት ሀገርን አስቀድመው በጋራ በመቆማቸው ዘመናዊ ጦር ታጥቆ የመጣን አድዋን ድል መተናል። ማይጨው ላይ ደግሞ በተቃራኒው ስንመጣ ነገስታት የተከፋፈሉበት፣ እኛ ሳይሆን እኔ ብለው የቆሙበት፣ በጋራ ሳይሆን በግላቸው የቆሙበት ነውና ከዚህ አስተሳሰብ የአሁኑ ትውልድ አሁን ላይ ሆነን ምንድን ነው መማር ያለብን? ምንድን ነው መውሰድ መቻል ያለብን?
ስንለያይ እንወድቃለን፣ ማናችንም አንቆምም። እውነት ለመናገር ከማይጨው ጦርነት ውጤት በኋላ ፋሽስቱ የኢጣሊያ መንግስት ኢትዮጵያን ከተቆጣጠረ ማግስት ጀምሮ የትኛውም ህዝብ እንደ ህዝብ ያገዘለትም የታገለውም በፋሽስቱ መንግስት አልተከበሩም። ይልቁንም ፋሽስቱ በዛን ጊዜ በቆየባቸው ጥቂት የመከራ ዘመናት ኢትዮጵያ ውስጥ ተመችቶት አልቆየም። አርበኞች ትልቅ መስዋዕትነትና ዋጋ እየከፈሉ የተረጋጋ መንግስት እንዳይሆን አድርገውታል። በዛ ባልተረጋጋበት ዘመነ መንግስቱ ግን ዛሬም ድረስ እንደ ሀገር እንዳንቆም፣ ዛሬም ድረስ እንደ ህዝብ እንዳንተሳሰብ፣ ዛሬም ድረስ ችግሮቻችንን ተጋግዘን እንዳናሸንፍ ከባድ ከባድ እሾሆችን ተክሎ ነው የወጣው። እነዛን እሾሆች ያስተከልናቸው ባለመተባበራችን ነው። ዛሬ ብዙ የምንቸገርበት አንዱ ጎሳ ነው። ሌላው ሃይማኖት ነው። አካባቢያዊ ማንነት አለ። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ምዕራብ ብሎ ከፋፍሎን በዛ ውስጥ ተዘርተው የሄዱ እሾሆች፣ በዛ ውስጥ የተቀመጡ የመከራ ፈንጆች ዛሬም እየተገላበጡ እንደ ህዝብ እየጎዱን ነው። ስለዚህ እንደ ህዝብ አብረን ካልቆምን ሊሆን የሚችለው ነገር ምንድን ነው? በእኛ ትውልድ ብቻ የሚያበቃ ነገር አይደለም ጠባሳው። ቀጣይ ተተኪዎቹም ትውልድ፣ የሚመጣውም ትውልድ እንደ ሀገር መከራው እየተንከባለለ የሚመጣውን ትውልድ ሁሉ እየጠረገ የሚያልፍ ነው የሚሆነው። ስለዚህ ማይጨው ውጤቱን ስንመለከት ልዩነታችን እንዴት አይነት አበሳ በእኛ ላይ እንዳመጣ ታየዋለን። ለምሳሌ የፈንጂ ጋዝ ከአይሮፕላን ላይ እየለቀቁ ደበደቡን አይደል? ያ የፈንጂ ጋዝ ከአይሮፕላን ላይ ሲለቀቅና ስንደበደብ ዘር እየመረጠ አልመታንም። በታሪክ አጋጣሚ ለጣሊያን አጨብጭበው እንኳን ደህና መጣ ያሉት ወይም ደግሞ ከጣሊያን ጋር ተሻርከው ንጉሠ ነገሥቱን መጣል ለእኛ ስኬት ነው ብሎ ያመኑ ሰዎች ቤተሰቦቻቸው፣ ዘሮቻቸው፣ የእነሱ ቋንቋ ተናጋሪዎች አብረው ከሰማይ በሚወረወረው የፈንጂ ጋዝ ተጎድተዋል። ስለዚህ በልዩነትና በመበታተን ልናመጣ የምንችለው ውጤት ተያይዘን ማለቅ ነው። በአንድነት ግን ልናመጣ የምንችለው ውጤት ተያይዘን ማለፍ ነው። አንድ ስንሆን አብዛኛው የኢትዮጵያ ክፍል መከራውን ሳያይ ችግሩን ሳይቀምስ አድዋ በሚባል ቦታ በአንድ ቀን ጦርነት እንደዛ አድርጎ ተዘጋጅተው የመጣን ኃይል መክተን መልሰነዋል። ስንለያይ 5 የመከራ ዓመታት በሁሉም የኢትዮጵያ አካባቢዎች፣ በሁሉም የኢትዮጵያ ሰፈሮች ጠዋት ማታ ከአይሮፕላን ቦምብ እየዘነበ መከራችንን አይተናልና ውጤቱ አድዋ በደንብ አድርጎ የሚያስተምረን ነው ብዬ አምናለሁ።
ደና ደኑን እንዲያው ደና ደኑ ገምናናው ሰውዬን ተው በላቸው።
የምናየው ምንድን ነው? ለሀገር ያለው ፍቅር። ሀገር ማለት ሁለመና ነው። ሀገር ልክ በአንድ ንጉሠ ነገሥት ግዛት ውስጥ ያለ መሬት ሳይሆን ሀገር ማለት ራሱ ከሰፈር ከጎጥ ተነስቶ ከቤተሰቡ ተነስቶ የአዋጁ መንፈስም እንደዛ ነው። ኢትዮጵያ ሀገርህን፣ ሃይማኖትህን፣ ሚስትህን እንዲህ የሚያደርግ ነው እና ሀገር ማለት ሰፋ ባለ መንገድ እዛው ትንሹ ተጠራቅሞ አንድ ላይ ተዳምሮ የሚፈጥረው መሆኑን የተረዳ ትውልድ ነው። ያን ኢትዮጵያ ነው ይዞ የነበረ ማለት ነው። ያንን በሚገባ አሁን ጊዜ እንጠቀምበታለን ወይ? አድዋን ሁል ጊዜ እናነሳለን አይደለም እንዴ? ይዘከራል፣ እንደ ኩራት እንወስደዋለን። እንደ በአፍሪካዊነታችን ደግሞ የጎላ ቦታ የሚሰጠን በዓለም ታላቅነታችንን አስመስካሪ የሆነ አንድ ትልቅ ድል፣ አንድ ትልቅ ታሪክ አድርገን እንወስደዋለን። የዛን የምንለውን ያክል ግን የዛን ዘመን ትውልድ ኃላፊነት ተግባር ልንሸክም ማንችል ሆነናል። አንደኛ በአስተሳሰባችን ሁለንተናዊ አስተሳሰብ የለን። ያ አስተሳሰብ ከጎጥ ማያልፍ፣ ከብሔር ማያልፍ፣ እንደገና ደግሞ ከፖለቲካ ርዕዮተ ዓለም የማያልፍ አይነት አስተሳሰብ ውስጥ ገብተናል። ይሄ የአድዋ መንፈስ አይደለም። ይሄ የአድዋው ዘመን ቅኝት አይደለም።
በለው በእኗር ሽርጡ ሲፈታ።
አድዋ ድል የምንጊዜም ከፍታችን ማሳያ ነው። ለዚህ ደግሞ ብዙ መገለጫዎች አሉ። አድዋን አንድ ድል ካደረግንበት አንዱ ቁልፉ ሚስጥር አድዋ እኩልነት የታየበት ነው። አድዋ አብሮነት የታየበት ነው። አድዋ እኔ ከሚለው አልፎ ሀገርን ያስቀደመ ትውልድ የነበረበት ነው እና እሱን ነገር ለምን አጣ ነው? ምናልባት ያለፉት 20ና 30 ዓመታት፣ 50ና 60 ዓመታት ስርዓተ ትምህርቱ ያልሰጠን ነገር ስላለ ነው ወይስ ለምንድን ነው የአባቶቻችን ልጆች መሆን የተሳነ?
አንዳንድ ጉዳዮች እንደ ቀልድ ስለማመዳቸውና መገለጫ ይሆናሉ። መገለጫ ሲሆኑ ትጠፋባቸዋለህ።
ዛሬ ትልልቅ የምንላቸው ቀደምት የስልጣኔ ባለቤት የሆኑ ሀገራት በዓለም ላይ እንደ ቀልድ 10 እና 15 ሰዎች ቡድን ሆነው ተደራጅተው የጀመሩት የትጥቅ ትግል ውሎ አድሮ አካባቢዎችን ለይቶ ውሎ አድሮ እነዛን ትልልቅ የስልጣኔ መገለጫዎች አጥፍቷቸዋል። ዛሬ የሚመኩ በታሪካቸው የሚኮፈሱ ታሪካቸውን ለትውልድ ያስተላልፉ የነበሩ ሀገራት ነበሩ ተብለው በዓለም ላይ የችግር፣ የስደት፣ የመከራ፣ የጉስቁልና መገለጫዎች ሆነዋል። ይሄ እንደ ቀልድ እየተለማመድክ እየተለማመድክ የምትደርስበት ክፉ ውጤት ነው። እኛም እንደ ቀልድ እየተለማመድን የደረስንበት ክፉ ውጤት ልዩነት ነው፣ መለያየት ነው። በማይረቡ ነገሮች መለያየት ነው። በማይረቡ ነገሮች ጎራ መፍጠር ነው። በማይረቡ ነገሮች ሁልጊዜም ወደ ጥፋት መሄድን ነው። ይህን ተለማምደነዋል።
በጊዜ ሂደት እነኚህ አስተሳሰቦች ተሸርሽረዋል። አንደኛው የፖለቲካ ልዩነትን ከሀገር በላይ ከፍ አድርጎ የማየት ጉዳይ እየበረታ መጥቷል። የሀሳብ ልዩነትን አግዝፎ አገር በሚባለው ነገር ላይ ስቆም ነው የሀሳብ ልዩነትን ማራመድ የሚችለው ከሚለው ይልቁን መንግስት ከሚባለው ነገር ጋር ያለውን ልዩነት ከሀገር ጋር ያለው ልዩነት ሁሉ አድርጎ የማየት ሁኔታዎች ተፈጥሯል። በነገራችን ላይ የራስን ያለ የስልጣን ፍላጎትም ሆነ የእምነትና የአመለካከት ልዩነትን ከሀገር በላይ አግዝፎ የማየት ጉዳይ በጊዜ ሂደት እያደገ የመጣ ነው። ወይም ሀገር ከሁሉም በላይ ነው የሚለው እምነትና አመለካከት በጊዜ ሂደት እየተሸረሸረ ነው የመጣው። እኔ በሚመቸኝ መንገድ ካልሆነች፣ ለእኔ ካልሆነች የራሷ ጉዳይ የሚል፣ እኔ የምለውን የማትሰማና እኔ በምለው የማትመራ ከሆነ ወይም ለእኔ የሚገባኝን ቦታ ያልሰጠች ከሆነ ገደል ትግባ የሚል አስተሳሰብ እየበረቱ የመምጣቶች ጉዳይ የሰው ልጅ በጊዜ ሂደት እያዳበራቸው ከመጣው ጥልቅ የሆነ ራስ ወዳድነት ጋር የተቆራኘ ነው ብዬ
ድል የታሪክ መግባባት ከፈጠርንበት፣ በተለይ አሁን ከገባንበት የህይወት ውጥንቅጥ ውስጥ በቀላሉ ልንወጣባቸው የምንችሉ የተለዩ የህይወት ፍልስፍናዎችን በውስጡ የያዘ ድል ነው።
መጀመሪያ ርዕዮተ ዓለም ነበር። ርዕዮተ ዓለም በዛ ትውልድ መካከል በርዕዮተ ዓለም አንድ ትውልድ ተበላላ። ያንን ተለማመድ ነው። ቀጥሎ ዘር ገባን። አሁን ዘር ላይ ነን ያለነው። ብሔር፣ ቋንቋ ተራ ተራ ጉዳዮች ናቸው። አሁን የልምምዳችን ውጤት ያደረሰን። ነገ የልምምዳችን ውጤት ምን የት እንደሚያደርሰን አላውቅም። ግን በእነዚህ ልምምዶች የሚያልፍ ትውልድ ታላቅና ታናሽ ወንድማማች ላለመገዳደሉ ዋስትና የለህም። ምክንያቱም መገዳደል ልምምድ ነው። አድዋ የከፍታችን ማማ የነበረው አብሮ ስለመሆን፣ ስለ አንድነት። በነገራችን ላይ ንጉሠ ነገሥቱም ሆኑ በርከት ያሉ በዘመናቸው የነበሩ ትልልቅ ባላባቶች ስለ ጥቁር ሁሉ ይጨነቁ ነበር። አልፈውታል የኢትዮጵያን ጉዳይ። ስለ ሰው ፍትህ ይጨነቁ ነበር። እንዴ ለምንድን ነው አንድ ጉልበተኛ መንግስት ባህር አቋርጦ ሌላን ሀገር የሚይዘው የሚለው የኢትዮጵያ ቤተ መንግስት ሀሳብ ነበር። የኢትዮጵያ ቤተ መንግስት ፍልስፍና ነበር። የኢትዮጵያ ቤተ መንግስት ጭንቀት ጥቁሮች ጥቁር በመሆናቸው ብቻ በነጭ ለምን ይወረራሉ የሚለው ነበር።
አድዋ በተወሳ ቁጥር መታየት ያለበት ከራሳችን መቼ ነው ማለፍ የምንችለው ነው። አድዋ የአፍሪካ የጥቁር ሕዝቦች ድል ነው እንላለን፣ እንዘምርለታለን። እኛ ግን በእውነት በዛ ደረጃ ነው ወይ የምንገኘው ነው። ፖለቲካችን እዚያው ላይ የሚርመጠመጥ፣ አመለካከታችን እንኳንስ በአፍሪካ ደረጃ ላቅ ያለ ጎላ ያለ ስፍራ ሊሰጠን እዚያ ረድፍ ላይ ሊያሰልፈን ይቅርና ወንዝ ማያሻግረን እዚህው ላይ የምንቆራቆስ ትውልዶች ነን። ያ ደግሞ አሁን የተፈጠረ አይደለም። ቀስ እያለ እየባሰ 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 የመጣ ነው። ከ50ዎች ከምኖች ከምኖች ጀምሮ ማለት ነው። እና እውነት የአድዋ ዘመን ልጆች እኮ ትልቅ ይሄ የኩራታቸው ሀገርን የሚዘል ነው። እዛ ደረጃ መገኘት የምንችለው ደግሞ መጀመሪያ ላይ አስተሳሰባችን በትንንሽ ነገሮች ተቋጥሮ እና በትንንሽ ነገሮች ላይ ብቻ አተኩሮ እዚያው ላይ መርመጥመጣችንን አቁመን ራቅ ያለ እይታ ሲኖረን፣ ከፍ ያለ ግብ ሲኖረን መሆን አለበት።
የአድዋ ድል የድንቅ አመራር ውጤት ነው። ድሉን ከህዝቡ፣ ድሉን ከመንግስቱ አንለጥለውም። ከአድዋ ድል ጀርባ ደግሞ የተለያዩ የአመራርና የኑሮ ፍልስፍናዎች ጎልተው የሚታዩበት ነው። ይሁን እንጂ ከአድዋ ድል ጀርባ የነበረው የትናንት ፍልስፍናችን፣ የትናንት ከፍ ያልንበት አስተሳሰባችን አሁን ላይ በዛ ደረጃ አይገኝም። ለምን ይሆን?
ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆነው ሰው የጠፋለት ተው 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 ተው።
ከአድዋ ክብራችን በኋላ ምናልባት ያ ተገለጠ ብዬ የማምነው እንግዲህ ሁለተኛው ዙር ጣሊያን ራሱን አዘጋጅቶ ወደኛ ሲመጣ ነው። ራሱን አዘጋጅቶ ወደኛ ሲመጣ እኛ አልተዘጋጀንም ነበር። መጀመሪያ ተዘጋጅተናል። ገንዘብ የማይገዛቸው ወታደራዊ ድህነቶች ነበሩ፣ እንደ ባሻ ዋሎም አይነት። በጦር መሳሪያም ተዘጋጅተናል። የሚመጣው አይታወቅም የሚሉ አርቆ አሳቢ ነገስታት በደንብ አድርገው ይችን ሀገር ከክፉ ሊጠብቅ የሚችል የጦር መሳሪያ አቅም አደራጅተዋል። ስንቅም ትጥቅም አዘጋጅተናል። በስነ ልቦናም ተዘጋጅተናል። ምክንያቱም የስነ ልቦና ዝግጁነት አንዱ አንድ ሀገር ነን፣ አንድ ህዝብ ነን፣ ማንም አይደፍረንም ብሎ ማሰብ ነው። የሸዋ ሰው እስከ ጥቅምት እኩሌታ ወራይሉ ከተጠብቀኝ ሲሉ ይቀራል የሚል ስጋት አልነበራቸው። ይቀራል የሚል እምነት አልነበራቸው። አልሰጉም፣ አልፈሩም። ሰውም ብቀርስ የሚል ሀሳብ አላመጣም። ከአራቱም አቅጣጫ ነው ተጠራርቶ የተመመው። ስለዚህ ይሄ የስነ ልቦናም ዝግጅት ነበር።
የአገሬ ሰው ካሁን ቀደም የበደልሁህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልምርህም። ማርያምን ለዚህ አማላጅ የለኝም።
አሁንም በድሮ ጥንካሬያቸው ላይ ነው ያሉት ብሎ መናገር በጣም ያስቸግራል። የሉም ማለት ግን አይቻልም። ለምሳሌ ልንገርህ፣ በኢትዮ ኤርትራ ጦርነት ወቅት በዚህ ዘመን ይፈጸማል ብለህ የማትጠብቀው ማመን የሚያቅት ጀግንነት ተፈጽሟል። ይሄ ትላንትና ነው፣ የኔና ያንተ ታሪክ ነው። በቃ ያላቅም ያንተስ እንደሆነ ይሄ የኛ ታሪክ ነው፣ የዚህ ትውልድ ታሪክ ነው። በዛ ጦርነት ውስጥ መዋጋት ነበረብን። ምን ጠንካራም ደካማ ጎና ልናስወግደው እንችል ነበር። እሱ ሌላ ነገር ነው። ግን የተጠራ የሀገር ጥሪ ነበር። በዛን ሰዓት ምላሽ ከመስጠት ጀምሮ በፈንጂ ላይ ተረማምዶ ምሽግ እስከ መስበር ድረስ ማመን የሚያቅት ጀግንነት ተፈጽሟል። የጋራ ታሪካችን፣ የጋራ እሴቶቻችን የምላቸው ነገሮች እየተሸረሸሩ አልመጡም ማለት አይደለም። ለምሳሌ የአድዋ በዓል በሚከበርበት ጊዜ በአማርኛ፣ በኦሮምኛና በትግረኛ ቴሌቪዥን ብታይ በተለያየ ቋንቋ ከተለያየ አካባቢ የሚተላለፉና የእናንተ ሚዲያ ጨምሮ emphasis ኡ ሲለያይ ታየዋለህ። ስለዚህ የጋራ ጀግኖች የሚባሉ አሉ ወይ ብለህ እስክትጠይቅ ድረስ ያደርሳል። አንዱ ከእሱ አካባቢ የወጣውን ጀግና የብቻው አጉልቶ ማሳየት ሲፈልግ፣ ሌላኛው ደግሞ ይህ ከኔ አካባቢ የወጣ ነው የሚለው ጀግና የሚለው ላይ ለማተኮር ይፈልጋል። እኩል የሀገር ጀግኖቻችንን የጋራ ጀግኖቻችንን የማወደስ፣ በእነሱ ውስጥ የድሉን የማድመቅ ከዛም የመማር ሂደት ደብዝዟል ማለት ትችላለህ።
ሁለተኛውን ስትመለከተው ግን ብዙ ችግሮች ነበሩ። እርስ በርስ የመናቆር ሁኔታ ከፍተኛ ደረጃ ላይ ደርሶ ነበር። ለዚህም ነው የሚበልጡት ባላባቶች እኮ ግማሽ መንገድ ሂደው የሀገራቸውን ጠላት መንገድ እየመሩ አስገብተዋል። የሚበልጠው ተዋጊ ስላልተዘጋጀን፣ በአቅም ስላልተዘጋጀን፣ በስነ ልቦና ስላልተዘጋጀን ቁጭ ብሎ እሳት በሚሞቅበት፣ ተራራ በሚወጣበት፣ መንገድ በሚሄድበት በፈንጂ ጋዝ አልቋል። የጦር ስልታችንም ያሽቆለቆለ ነበር።
ያም ሆኖ እንግዲህ እንጥፍጣፊም በላቸው በቀሩ ጥቂት አርበኞች ትግል ይህን የሚያክል ትልቅ የስኬት ዳቦ ቆርሶ አዲስ አበባ የደረሰ ወራሪ ኃይል እረፍት አግኝቶ ይችን ሀገር መምራትና መግዛት አልቻለም ነበር። እነዛ ጥቂት አርበኞች በዱር በገደል ዋጋ ከፍለው ትልቅ ስራ ሰርተው ይህን ሀገር እዚህ አድርሰውታል። ከዛ ግን አልተማርንም።
ሌላው ዓለም ወደ ኢትዮጵያ ጣቱን ቀስሮ በዛን ሰዓት በባርነት የነበሩ የላቲን አሜሪካና የሰሜን አሜሪካ ጥቁሮች እኛም እንደ ኢትዮጵያውያኖች እንደ ሚኒሊክ ተዋግተን ነፃ እንውጣ በሚሉበት ጊዜ ነጭን ለካ ማሸነፍ ይቻላል በሚል በአርአያነት የጠቀሱን ያ ዘመን አልፎ ዛሬ የራሳችንን ጀግኖች ለመጥቀስ የምንጸየፍ በጣም ብዙዎች አሉ። የጋራ ጀግኖቻችን ጥያቄ ምልክት ውስጥ አልገቡም ብለን መከራከር አንችልም። የገቡበት ነው። በጊዜ ሂደት ግን የፖለቲካ እምነትና አመለካከትን ከሀገር በላይ አግዝፎ ከማየት የመነጨ ነው ብዬ አስባለሁ።
ከድል በኋላ እኮ የነዛ ጥቂት አርበኞች ውጤትና ስኬት አልነበረም በዚህ ሀገር ትልቅ ቦታ ያገኘው። ይችን ሀገር አሳልፈው ሰጠው የነበሩ ባንዳዎች ተመልሰው በእነዚህ ጥቂት አርበኞች ላይ ተሾሙ። ተመልሰው አሁንም ይቺ ሀገር የእነዚህ ጥቂት አርበኞች ሀገር አልሆነችም። በዱር በገደል የተዋደቁ የአርበኛ ልጆች የሚገቡበት አጡ፣ የሚላስ የሚቀመስ አጥቶ ነፃ ባደረጋት ምድሩ ላይ መከራውን አይቶ የሞተው አርበኛ ልጅ ብዙ ነው። አላስቀጠልነውም። ከዛ በኋላ ከዛ ለሀገር መኖር ቦታና ፍቅር ክብር እንዳለው አላሳየንም። ዛሬም ድረስ አገር የሚወጉ ሰዎች ናቸው ካባ ለብሰው በአደባባዮቻችን ላይ የሚዘንጡት። ለሀገር ሲባል የተወጉ ሰዎች ዛሬም አንገታቸውን ደፍተው ነው የሚሄዱት። ዛሬም ለሀገር መስዋዕትነት የከፈሉ ሰዎች እንደሰረቀና እንዳመንዝራ አንገታቸውን ደፍተው የሚሄዱባት ሀገር ናት። ዛሬ ሀገር የሰረቁ ሰዎች ቀና ብለው ይሄዳሉ። ስለዚህ ብዙ ነገር ስታስበው የአድዋን ክብር የምናስመልስበት ጎዳና ላይ እንዳልሆነ ታይና ያን ክብር፣ ያን ቦታ፣ ያን ስፍራ ለምን እንዳጣ ነው ይገባሃል።
ጀግኖቹ ተነሱ ይዘው ጋሻ ጦር ባዕድን ለማስወጣት በገቡበት በር።
አድዋን በዜማ፣ አድዋን በቅኔ፣ አድዋን እንዲህ ተሰብስቦ በማክበር ብቻ የምናየው ድላችን አይደለም። ከአድዋ አስተሳሰብ ጀርባ ትልቅ ጉዳዮች አሉና አድዋን በኑሮ ልንጠቀምበት ይገባል የሚሉ ወገኖች አሉ። እሱን ነገር ለምንድን ነው ማስቀጠል ያልቻልነው?
በነገራችን ላይ አሁንም ቢሆን ኢትዮጵያዊ እሴት ከአድዋ የወረስናቸው የጋራ የምንላቸው ነገሮች ሙሉ በሙሉ አፈር ድሜ በልተዋል የምንልበት አይደለም። አሁንም ቢሆን ይህ generation አለ፣ ኢትዮጵያዊ ኩራት አሁንም በብዙዎች ልብ ውስጥ ያለ ነው። በነገራችን ላይ በየትኛውም ዓለም ሄዳ ለምሳሌ ኢትዮጵያውያን ያላቸው የመንፈስ ጥንካሬ፣ ያላቸው በራስ የመተማመን ስሜት ከማንም እጅ በእጅጉ የላቀ ነው። ማንም ይሄ አንዳንድ ጊዜ ዝም ለስብሰባዎች ምናምን የተለያዩ ቦታዎች አውሮፓ፣ አሜሪካ እንደዚህ ሄደህ በምታይበት ጊዜ አንድ ኢትዮጵያዊ ለራሱ የሚሰጠው ዋጋ እጅግ በጣም ላቅ ያለ ነው። ከዚህ የመንፈስ ጥንካሬ ይመነጫል ስኬት የምትለው ነገር። ስለዚህ ለስኬታቸው መሰረት ነው። አሁንም ቢሆን ለኢትዮጵያዊነት ስኬታችን በበርካታ ቦታዎች ላይ መሰረት ነው። We can do it፣ እናደርገዋለን። እነሱ ከኛ በላይ አይደሉም፣ እኛ ከነሱ በታች አይደለንም የሚለው፣ በታች ነን አይደለንም የሚለውን ራሱ ጥያቄ ምልክት ውስጥ የማያስገባ፣ እንደውም እሱ እኔን ሊያከብረኝ ይገባል ብሎ የሚያስብ ጠንካራ መንፈስ ያለው ማህበረሰብ አለን። አሁንም ቢሆን that's true፣ እውነት ነው። በሌላ በኩል ደግሞ በከፍተኛ ድህነት ውስጥ የምንኖር ነን። ስለዚህ አንዱ የአድዋ ልንማረው የሚገባ ነገር ምንድነው? የአሸናፊነትን ስሜት ነው። ድህነትን የማሸነፍም ትልቅ ስሜት ሊኖረን ይገባል።
ብዙ ችግር ተጋረጠብን። እውነት ለመናገር ልዩነታችን የማይጨውን ውጤት አመጣ። የማይጨው ውጤት ዛሬም ድረስ ያልተነቀለ እሾህ ተከለ። እነዛ 5 ዓመታት ያልተረጋጋ ወራሪ ኃይል በምድራችን ላይ ቢኖርም እስከ ዛሬ ድረስ እንዳንረጋጋ ያደረገ እሾህ የተከለበት ነው። አድዋ በሕይወታችን ውስጥ የለም። ምክንያቱም አድዋ በሕይወት ውስጥ ሲኖር በፊልም ስራው የገነነ ጥቁር፣ በሕክምናው የገነነ ጥቁር፣ በስፖርቱ ዓለም የገነነ ጥቁር፣ በስነ ጽሁፉ የገነነ ጥቁር፣ በዲሞክራሲው የገነነ ጥቁር፣ አልሸነፍ ባይነቱ ሁልጊዜ የሚለካው አንድ ትልቅ ተራራ ላይ ከሌላ ኃይል ጋር በመዋጋት ብቻ አይደለም። በሕይወት የጦርነት ሜዳ ሁሉ አልሸነፍም ብለህ ትቀጥላለህ።
እነዚህ ምዕራባውያን አንድ ዘመን ጠንካራ ጦር አደራጁና አፍሪካንና ኤዥያን ወረሩ። ከዛ ተሰብስበው ወጣው ግን ተራ ሀገር ሆነው አልቀጠሉ። ከዛ በኋላ በባህላቸው እየወረሩ ነው። ከዛ በኋላ በቴክኖሎጂያቸው እየወረሩ ነው። በእውቀታቸው እየወረሩ ነው። በሚችሉት አቅም ሁሉ ትናንትና ዛሬ ራሳቸው ያወጡት ሰብአዊ መብት፣ እኩልነት፣ ፍትህ ምናምን የሚባሉ ህጎች ቢቀፋድዷቸውም በሌላ በኩል ደግሞ ከኛ ከፍ ብለው በአየር ላይ እየበረሩ ነው። እኛ ያንን የአድዋን ትልቅ ክብር አላስቀጠልነውም። ከዛ በኋላ ያ የለንም። ከዛ በኋላ ወታደራዊ ደህንነታችን ምን ይመስላል? ታሪክ ህዝብ የሚያውቀው ነው። ከዛ በኋላ ለሀገር አብሮ መቆም ምን ይመስላል? ህዝብ የሚያውቀው ነው። ከዛ በኋላ ከፍ አድርጎ ማሰብ። አድዋ እኮ የጦርነት ፍቅርን ብቻ አይደለም ያዋጋን። ንጉሠ ነገሥቱ ላለመዋጋት ብዙ ሞክረዋል። ጦርነቱ ጥሩ አይደለም ብለዋል። ከዛ በኋላስ? ከዛ በኋላ እኮ ብዙ ለጦርነት የሚጋብዙ የውል ስምምነቶች ፈጽመናል። ከዛ በኋላ ግን ባደረግናቸው ጦርነቶች ሁሉ ተሸንፈናል። በስልጣኔው ጦርነት ተሸንፈናል። በድህነት አሸንፎናል። ችግር አሸንፎናል። አብሮ አለመቆም አሸንፎናል። በብዙ መልኩ ነው የተሸነፍነው። ከአድዋ በኋላ ምን ታሪክ አለን? በየቀኑ እየተሸነፍን ነው እኮ እዚህ የደረስነው። ምናልባት ቁጥር ብትለኝ በጣም ጥቂት የአትሌቶቻችን ብርታት በዓለም አደባባይ ባንዲራውን ሲያውለበልብ አሸነፍን ልንል እንችል ይሆናል እንጂ ከዛ ውጪ ከአድዋ በኋላ ዓለምስ የሚያውቀን በሌላ ነገር አይደል እንዴ? ዓለም የሚያውቀን ለኛ እርጥባን ሲሰጥ አይደል እንዴ? በሁሉ ነገር ተሸንፈን ነው ዛሬም ድረስ ያለን። ዛሬም የተሸነፍን ሀገር ነን። ዛሬም አበዳሪ ለማማለል መከራችንን የምናይ ሀገር ነን። ምን አለን? ምንም የለንም። ዛሬ ትምህርት ቤቶቻችን ወንድም ወንድሙን እንዳይገድል 30 እና 40 ህግ በየሶስት ቀኑ የሚወጣባቸው አይደሉ? ትላንትና አባቶቻችን ጥቁር መሞት የለበትም ብለው ስለ ጥቁር ነፃነት የተፋለሙ የልጅ ልጆችን እንመስላለን ዛሬ። ወንድም ወንድሙን እዚህ ጋር ሲገል ካረቢያን ስላለ ጥቁር ተጨንቀን ነበር። አሜሪካ ውስጥ ስለሚኖረው ጥቁር ተጨንቀን ነበር። ዛሬ አጠገባችን ስላለ ወንድማችን እንዳንጨነቅ ያደረገን ይሄ የቁልቁለት ጉዞ እጅግ በጣም በፍጥነት እየመጣ ስለሆነ ይመስለኛል።
ዘራፍ የኢትዮጵያ ጀግና ተጉዞ ሄዶ የዓመት ጎዳና ተደባላቂ በጦር አፈና ለንጉሥ ፍቅር።
የአድዋ ድል የሁሉም ከፍታችን መገለጫ ነው። አድዋ በድንቅ መሪና በድንቅ ሕዝብ የጋራ ጥረት የተገኘ የኢትዮጵያውያን ብቻ ሳይሆን የመላው በምድር ላይ ያሉ ጥቁር አፍሪካውያን የጋራ ድል ነው። ከአድዋ ድል ጀርባ የተለያዩ ከፍ ያልንባቸው አስተሳሰቦች የታዩበት አድዋ በድንቅ መሪና በጋራ የሕዝብ የሀገር ፍቅር የተገኘ የጋራ ድላችን ነው።
ታሪክ ምንድን ነው? ታሪክ እኮ ማለት ትላንትናን ያሳለፍነው መልካምም ጠንካራም ደካማ ጎኖችም ይዞ ያለፈ ማለት ነው። በዚህ ውስጥ እኛነታችን ይገለጻል። ስለዚህ ጥንካሬው ነገ ለምንሰራው ለምናቅደው መሸጋገሪያ አንዱ ድልድያችን ነው። ድክመቱ ደግሞ አርመን የምንሻገርበት ነው። ታሪክን በደፈናው መካድ ግን የዋህነት ነው ብዬ አስባለሁ።
አሁን ያለንበትን ስነ ልቦና ስናየው፣ አሁን ያለንበትን ቁመና ስናየው፣ በእርግጥ በዛን ወቅት ኢትዮጵያውያን ናቸው ጣሊያንን ድል ያደረጉ ጥያቄም እያስነሳ እኮ ነው።
በደንብ ጥያቄ ያነሳሉ። መቼ? ዛሬ አውሮፓውያን ምን ስለሆኑ ዛሬ መቆም ያልቻልን ህዝቦች እንደሆንን ስላዩን፣ ከኛ ውስጥ ደግሞ ጥቂት ቅሪት አለ። ለምን መቆም እንዳልቻለን የተረዳና ያልቆምነው በዚህ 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 ምክንያት ነው ብሎ የሚያምን፣ ነገር ግን አድዋ የኛ ነው የአባቶቻችን ድል ነው ብሎ የሚመካ ትውልድ አለ። ከሶስት ከአራት ትውልድ በኋላ ግን ራሱ ትውልዱ በዚህ ከቀጠለ፣ ራሱ ትውልዱ እንደዚህ አይነቱን የቁልቁለት ጉዞ ፈጥኖ ከሄደበት አድዋማ እኛም አላሸነፍንም ብሎ ያምናል። ምክንያቱም የተሸነፈ ትውልድ ሺህ ጊዜ ጽፈ ብታስቀምጥለት አሸናፊነቱን ሊቀበልና ሊያምን አይችልም። ስለዚህ ያሸነፈ ትውልድ ለመሆን አሁን ከቁልቁለቱ ጉዞ መውጣት አለብን ብዬ ነው የማምነው።
የአድዋ ድል እኔን አይወክለኝም የሚል ሰው ሰምቼ አውቃለሁ። እኔን አይገልጽም የሚል ሰው አለ። ልንገርህ፣ አባቶቹ ሙተው ያለበሱት የክብር ካባ ካልወለቀልኝ የሚል ሞኝ ካለ ለእኔ የዘመኑ ሞኝ ነው። ይህ እሱ ዋጋ ሳይከፍል አባቶቹ ሞተው ያለበሱት የክብር ዋጋ ነው።
አንተ በሌሎች ፊት ስትቆም ከምትኮራባቸው እጅግ በጣም ትልቅ ነገሮች አባቶችህ ሞተው ያለበሱህ ይህ የአድዋ ድል የሚባለው የክብር ካባ ነው። ይህን የክብር ካባ ካላወለቀልኝ የሚል ካለ ይብላኝ ስለሱ ልትለው የምችለው ነው። ይህም መገንዘብ ስላላቃተው ጥልቅ ሞኝነትና የዋህነት ስለተጫጫ ነው። በፍጹም ይህን ካባ እንደምንም ተጠግተህ ይህ ካባ እኮ የኔም ካባ ነው ብለህ ልደርበው የሚገባ እንጂ ይውለቅልኝ ልትለው የምትችለው አይደለም። በነገራችን ላይ ይህ ስኬት የኔና አንተ ብቻ አይደለም። እኛ በትክክልም አያት ቅድመ አያቶቻችን በአንዱ ወይ በሌላ መልክ የተሳተፉ ናቸው። የጥቁር ሕዝቦች ሁሉ ድል ነው። ጥቁር ሕዝቦች ሁሉ ስለ ነፃነት ሲያስቡ፣ ስለ ትግል ሲያስቡ፣ ስለ እኩልነት ሲያስቡ ይህ ድል አንድ የኩራታቸው ምንጭ ነው።
አሁን አድዋን የኛ ነው የሚል አስተሳሰብ አድርጎ ለማምጣት በተለይ የታሪክ ምሁራን፣ የሀገር ሽማግሌዎች፣ ሀገር የሚመሩ ሰዎች ትልቅ ኃላፊነትና ግዴታ አለባቸው ብዬ አስባለሁ። በተለይ ደግሞ የመገናኛ ብዙኃን እውነታውን በማሳወቅ በኩል ድርሻቸው የጎላ ሊሆን ይገባል ብዬ አስባለሁ እንደኔና። እነዚህ ሰዎች አሁን ካለንበት፣ አሁን ከገባንበት አዘቅት ውስጥ ለመውጣት ምንድን ነው በየድርሻቸው መስራት መቻል ያለባቸው?
በታሪክ አጋጣሚ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ኢትዮጵያ ከምትባለው ሀገር እኩል ስማቸው ከፍ ብሎ በዓለም ዘንድ ታውቋል፣ ገነዋል። አድዋን ጦርነት በምንም ሁኔታ ውስጥ ከአፄ ምኒልክ ልታወጣው አትችልም። አፄ ምኒልክና አድዋን መነጠል የማትችልበት የታሪክ አሻራ ታትሟል። ልነጥለውም ብትለው አይሆንም። ወደፊትም ቢሆን ዓለም እኛን ሊጠራጠር ይችላል። ይሄ ኢትዮጵያዊ ጣሊያንን አላሸነፈም ብሎ ሊያምን ይችላል። ዳግማዊ ምኒልክ በሚባሉት ንጉሠ ነገሥት ጉዳይ ላይ ግን የዓለም ልሂቃንም አይጠራጠሩም። ጠንካራ የጥቁር ምሁራን በሌላው ዓለም እየወጡ ነው። በዓለም ፊት የእኚህን ታላቅ መሪ ስም እነዚህ የዓለም ምሁራን ከፍ ያደርጉታል። ስለዚህ የንጉሠ ነገሥቱን ክብር ከተሰቀለበት ማውረድ አትችልም። በተለይ በተለይ በጠበበ ሀገር በሚጠላ ብሔራዊ አንድነትን በሚጠየፍ ስሜት አፄ ምኒልክ የተሰቀሉበት ጫፍ ላይ መድረስ አይቻልም። እነዚህ መሰላሎች ወደዛ አያወጡ። አፄ ምኒልክ የደረሱበት ጫፍ ላይ የሚያወጣው መሰላል ስለ ሀገር ማሰብ፣ ብሔራዊ ኩራትን ከፍ ማድረግ፣ ትልቅ ብሔራዊ ስሜት በራስ ላይ እንዲያገነግን እድል መስጠት ነው። እነዚህ የከፍታው መሰላሎች ናቸው። ርቀቱ በጣም እያየለ ነው። ስለዚህ የጥላቻው ፖለቲካ በጣም በጨመረ ቁጥር አፄ ምኒልክ ያስመዘገቡት፣ የመሩት፣ የገነኑበት ጦርነት አያቴ ቢዋጋበትም አያቴ ቢሞትበትም የኔ አይደለም ብሎ መካድ ይቻላል። የምርጫ ጉዳይ ነው። ያ ምርጫ ግን የትም አያደርስም። ያ ምርጫ አይጠቅምህም። የአያቶችህን ታሪክ እየካድክ የእኛ ታሪክማ ምንድን ነው? የእኛ ታሪክ እኮ መገዳደል ነው። የእኛ ታሪክ እኮ መጠላላት ነው። የእኛ ታሪክ እኮ ወንድም ወንድሙ ላይ ማዝመት ነው። የተሻለው ታሪክ የአያቶቻችን ታሪክ ነው። ስለዚህ ይሄ ትውልድ በአያቶቹ ታሪክ መመካት አለበት። በአያቶቹ ታሪክ መመሰጥ አለበት። የአያቶቹን ታሪክ መድገም አለበት። የአያቶቹን ታሪክ ለመድገም የአያቶቹን ታሪክ እውነት ነው ብሎ መቀበል አለበት።
እዚህ ሀገር ላይ ችግር ነበር ወይ? በባለፉት ጊዜዎቻችን ነበር፣ definitely ምንም ጥርጥር የለውም። ነገር ግን በቅኝ ግዛት መገዛት የለብንም፣ እኛ የራሳችን ሀገር ባለቤት ነን፣ የማንነታችንና የእምነታችን አስከባሪዎች እኛ ነን ብለው ነጮችን ድል መጥተው እስከ አፍንጫ የታጠቀውን ሰራዊት ነፃነት መጠበቅ ከተቻለ፣ ያለፉት አባቶቻችን ኢትዮጵያን ሲያወርሱን ያጎደሉት ነገር አለ ብለን ካሰብን ደግሞ እሱም ሞልተን ጠንካራ ኢትዮጵያን ላለመገንባት ምን የሚያግደን ነገር አለ? ዲሞክራሲ አይደል የሚል ካለ ዲሞክራሲያዊ እናድርገው። በቃ እኩል ተጠቃሚ አልነበርም ካለ እኩል ተጠቃሚ እናድርገው። አገሪቱን ስንገነባት የነበሩ ግድፈቶች ነበሩ ካል እናርመው። ቤቱ ግን ተመስርቶ መቆየቱ በእርግጥም ትልቅ ነው። ኢትዮጵያ የሚለው ሀገር፣ አባቶቻችን ያወረሱን ይህ ሀገር በእርግጥም ታላቅ ነው።
በለው በእኗር ሽርጥ ውስጥ ይፈታ።
በጋራ ታሪካችን ላይ እንዳንግባባ የጋራ ታሪክና እሴቶቻችንን እየሸረሸረ ያለው እዚህ ሀገር elite ነው ብዬ ነው የማስበው። እኔ የፖለቲካ elite ኦች ናቸው። መገናኛ ብዙኃን የተቆጣጠሩትም የፖለቲካ elite ኦች ናቸው። መጽሐፍ ጽፈው ለአየር ለንባብ ያበቁ በምናይበት ጊዜ በተለያየ ቋንቋ የተለያዩ መጽሐፎች ተጽፈዋል። አንዳንዶቹ የጋራ ጀግኖቻችንን አኮስሰውና አሳንሰው ይልቁንም በደላቸውና ግፋቸውን አጉልተው በመጻፍ አዲሱን ትውልድ በተሳሳተ አቅጣጫ መርተዋል። እኔ መቆም አለበት ብዬ የማስበው ይሄ ነው። እንደዚህ የጋራ ጀግኖቻችንን እየሸረሸርናቸውና እያኮሰስናቸው በሄድን ቁጥር እኛ የምንኮራበትን አገር እንዳለ እያኮሰስነው እንመጣለን። ስለዚህ እመራመራለሁ፣ እጽፋለሁ የሚል ሁሉም በሚጽፍበት ጊዜ ሚዛናዊ ሆኖ መጻፍ ይኖርበታል። ትውልዱ ከትላንትናው ተምሮ የትላንትና ጥንካሬዎቹን አጥብቆ ሊይዝ የሚችል፣ በትላንትና ጥንካሬዎቹ ላይ ተመርኩዞ ስህተቶቹን አርሞ የተሻለች ኢትዮጵያን ለመፍጠር የሚተጋ እንዲሆን የማድረግ ኃላፊነት አለባቸው።
ታሪክ የበጀት ቀመር አይደለም፣ አታከፋፍለውም። ታሪክ ይቀመጣል። የሚፈልገው ይወስደዋል፣ የማይፈልገው ይጥለዋል። ያው አንድ ትውልድ ታሪኩን ከጣለ በኋላ ይወድቃል። ታሪክ ጥሎ የሚነሳ ትውልድ አይኖርም። ግን በዋናነት ግን ማሰብ ያለብን ጉዳይ አሁን የደረስንበት የታሪክ አነጋገር ዘይቤ እኔ ካንተ በልጣለሁ ባይነት ነው። አባቶቻችን አንዱ የአንዱን ሞት ነው የተሻማው። አንተ ቆይ እኔ ልሙት ነው የተባባሉት። እኛ እነሱ በሰሩት ታሪክ ላይ እርስ በርስ ተናጥቀን ካልተጋደልንበት ነው እያልን ያለ ነው። ስለዚህ የዛ ውጤት እየከተተን ካለበት ድቅድቅ ጨለማ እንዲያወጡን የታሪክ ባለሙያዎች ቆርጠው መነሳት አለባቸው። ከየትኛውም ወገን፣ ከየትኛውም ወገን።
Mainstream ሚዲያውንም በምናይበት ጊዜ በብዛት አሁንም የሚሽከረከረው ውስን በሆኑ ሰዎች ላይ ነው። የኢትዮጵያ ታሪክ ቁልፍ በእነሱ እጅ ላይ ያለ ብቻ እስኪመስል ድረስ የማህበረሰቡ ራሱ ምን ይላል? ለምሳሌ አንድ እኮ አርሶ አደር ሄደህ ጋይንት ላይ የእሱ አያት እንዴት እንደነበረ፣ በዛ ሰዓት የተዋጉ፣ ከየት ተነስተው የት እንደደረሱ እኮ ሊገልጽ ይችላል። ጎጃም ሄደህ ሶማ በረሃ ላይ የነበረው ሁኔታ እኮ አስረዳኝና ግለጽልኝ ብትለው ሊገልጽ ይችላል። በተመሳሳይ ሁኔታ ጊምቢ በረሃ ወርደህ ብትጠይቅም የኦሮሞ ፋኖዎች አርበኞች እንዴት ጣሊያንን መግቢያ መውጫ አሳጥተው እንደተዋጉት እኮ በትክክል ያሳይሃል። ወላይታ ብትሄድ በትክክል ያሳይሃል። ግን እነኚህን የሀገር ሽማግሌዎች በታሪክ አዋቂነታቸው ምን ያክል ነው ወደ መገናኛ ብዙኃን እያመጣ ናቸው ያለ ነው?
መንግስትም ኃላፊነት ሊሰማው ይገባል። ዓለም ኢትዮጵያ የምትባለዋን ሀገር የሚያውቅበት ስዕል አለ። ከዛ ስዕል ማፈንገጥ የለበትም። ያ ስዕል ኢትዮጵያ የነጻነት ሀገር ናት፣ የነጻነት ተምሳሌት ናት፣ የእኩልነት መገለጫ ናት ካለን ዓለም እኛ የለም የባርነት መገለጫ ነን፣ የጨለማ መገለጫ ነን፣ እኩል ያልሆንን ሀገር ነን ብሎ በተቃራኒው መቆም የለበትም።
የአድዋ ድል ከፍ ያልንበት ዘመን፣ በጋራ ስንቆም ማሸነፍ እንደምንችል ያሳየንበት ታላቅ የጥቁር ሕዝቦች ድል ነው። አድዋ የኛ ነው።